ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን። በዛሬው ዝግጅታችን ላይ ሴቶች ምርጥ ወሲብ ይወዳሉ በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ዘመናዊ የአልጋ ላይ ጥበቦችን በመማርና በማድረግ ከሚገኙ ሽልማቶች ውስጥ አንዱ ሁሌም ወሲብ የተሻለ እንዲሆን ማድረጉ። ወሲባዊ እርካታ ማለት ከአድካሚ ስራ በኋላ እንደ መዝናናት ወይንም በፀሐያማ ቀን በጫካ ውስጥ ጣፋጭ ጉዞ እንደማድረግ አይነት እርካታ ብቻ አይደለም። ይልቁንም ምርጥ ወሲብ አካልን፣ አእምሮንና ነፍስን የሚያድስ አስደሳች ነገር። ወሲብን ምርጥ የሚያደርገው ምን እንደሆነ መረዳት የጀመርኩት ቦኒና እኔ በተጋባን በ5ኛው ዓመታችን ገደማ። አንድ ጊዜ ከልቡ ምርጥ የሆነ ወሲብ ካደረግን በኋላ ምርጥ ነበር፣ ወድጄዋለሁ፣ እያንዳንዷን ቅጽበት ወድጃታለሁ አልኩና ቦኒን አየኋት። ተመሳሳይ ምላሿን ትሰጠኛለች ብዬም ጠበቅኩ። እሷ ግን በዚህ ፋንታ ግራ የተጋባች መሰለች። አሃ፣ ላንቺ ያን ያህል ጥሩ አልነበረም? ጠየቅኳት። የተሻለ እንደነበር አስባለሁ አለች። ድንገት የሚጋጩ ስሜቶች ተፈጠሩብኝ። እንዲህም አሰብኩ፣ ምን ማለትሽ ነው ይሄ የተሻለ ነበር ስትይ? መጀመሪያ ላይ ስታስመስይ ነበር ማለት ነው? ይሄ የተሻለ ነበር እንዴት ልትይ ቻልሽ አልኳት። ቦኒ ቀጠለች። ለመጀመሪያ ጊዜ ወሲብ ስናደርግ አሪፍ ነበር። ነገር ግን አንተም በደንብ አታውቀኝም፣ እኔም በደንብ አላውቅህም ነበር። አንድን ሰው ለማወቅ በእርግጥም ዓመታት ይወስዳል። አሁን ፍቅር ስትሰጠኝ ማን እንደሆንኩ ታውቃለህ። ጥሩዬንም መጥፎዬንም ታውቃለህ። እስካሁንም ትፈልገኛለህ፣ ታፈቅረኛለህ። ስለዚህ ለኔ ወሲብን ምርጥ የሚያደርገው ያ ነው አለች። ከዚያን ጊዜ ጀምሮ የተናገረችውን እውነታ ማገናዘብ ጀመርኩ። ወሲብን ምርጥ የሚያደርገው ፍቅር ነው። አንድን ሰው ይበልጥ ባወቃችሁትና ቅርርባችሁና ፍቅራችሁ እየጨመረ በመጣ ቁጥር ወሲባዊ ሕይወታችሁም እየለመለመ ይመጣል። ምርጥ ወሲብ ለወንዱም ሆነ ለሴቷ መጀመሪያ ላይ ያገናኛቸውን ስሜትና ኃያል ፍቅር ያስታውሳቸዋል። ወደ ተሻለ የፍቅር እርከን በማሸጋገርም ይበልጥ ያጣምራቸዋል። የምርጥ ወሲብ ኬሚስትሪ እርስ በርስ ያለንን መሳሳብ ይጨምራል። ታላቅ ኃይልን ውስጣችን በመፍጠርም የተሻለ ጤናን ይሰጠናል። የወጣትነት ብርታት እንዲሰማን ከማድረግ አልፎ በዙሪያችን ላሉ ለሌሎችም ሁሉ ይህን ውብና ድንቅ ስሜት አንጸባርቀን እንድናሳይ ያደርጋል። ምርጥ ወሲብ እውነተኛ ፍቅር በሕይወታቸው ቀዳሚ ስፍራ እንዲይዝ ለሚጥሩ ሁሉ የተሰጠ ልዩ የአምላክ ስጦታ ነው። ነገር ግን አብዛኞቹ ሴቶች ወንዶች የሚፈልጉት አንድ ነገር ብቻ ነው፣ እሱም ወሲብ ነው ብለው ያስባሉ። እውነታው ግን ወንዶችም ፍቅር መፈለጋቸው። አንድ ወንድ የሴቷን ያህል ፍቅር ይፈልጋል። ሆኖም ልቡን ከፍቶ የተጓዳኙን ፍቅር ከማስገባቱ በፊት ግን የወሲብ መነቃቃቱ አስፈላጊ ሆነ። ሴቷ ልቧን ለወሲብ ለመክፈት ፍቅር እንደሚያስፈልጋት ወንዱም ለፍቅር ልቡን ለመክፈት ወሲብ ያስፈልገዋል። ሴቶች ይህንን የወንዶች ተፈጥሮ አይገነዘቡም። ወንዱ ወሲብ ለመፈጸም የሚጣደፍበት ስውር ምክንያት በወሲብ አማካኝነት የመንፈስ እርካታውን ወይንም የፍቅር ስሜቱን ማግኘት በመቻሉ ሙሉውን ቀን ስራው ላይ አተኩሮ ስለሚውል የፍቅር ስሜቱን ያጣዋል። ይሄን ያጣውን የፍቅር ስሜቱን የሚመልስለት ደግሞ ወሲብ ነው። በወሲብ አማካኝነት የወንድ ልብ መከፈት ይጀምራል። በወሲብ አማካኝነት ከመቼውም ጊዜ በበለጠ ፍቅርን መስጠትና መቀበል ይችላል። ሴቷ ይሄን ልዩነት መገንዘብ ስትጀምር በወሲብ ላይ ያላት አመለካከት ሁሉ ወዲያውኑ ይቀየራል። የወንዱን የወሲብ ጉጉት የራሱን ስሜት ለማብረድና እሷን መጠቀሚያ ለማድረግ ሲል እንደሚያደርገው ፍቅር አልባ ድርጊት አድርጋ በማሰብ ፋንታ ቀስ በቀስ ፍቅርን የሚያገኝበት መንገድ እንደሆነ ማሰብ ትጀምራለች። ሴቷ ስለ ወንዱ የወሲብ ፍላጎት ያላት አመለካከት ወንዱ ለምን ወሲብ እንደሚያስፈልገው ሲገባት በፍጥነት ይለወጣል። ወንድ እንደተወደሰ፣ ተቀባይነትን እንዳገኘና እንደታመነ ሲገባው እንደተሾመና እንክብካቤ እንዳገኘ ይቆጥረዋል። ሴቷ ስሜቷ ሲነሳሳ በጣም የሚፈልገውን ነገር አብዝታ እንደሰጠችውም ይሰማዋል። ሴቷ ከሱ ጋር ወሲባዊ ግንኙነት ማድረግ ሲያሰኛት በጣም ግልጽና የምታምነው ሆናለች ማለት ነው። እርቃኗን ልትታየው ብቻ ሳይሆን አካሉንና እሱነቱን ወደ ራሷ ለመውሰድ ፈቃደኛ ሆናለች ማለት ነው። በዚህ መንገድ ወንዱን በማስተናገዷም ተቀባይነት እንዳገኘ እንዲሰማው ታደርገዋለች። ከዚያም እያንዳንዱ መነካካቱ የእርካታ ምላሽ ሲያገኝ በጣም እንደተደነቀ ይሰማዋል። እጅግ ተጨባጭና አካላዊ በሆነ መንገድ አዲስ ነገር እየተፈጠረ መሆኑንም ያውቃል። ሴቶች ምርጥ ወሲብ ይወዳሉ።
ምርጥ ወሲብ እንዲኖረን ከፈለግን መጀመሪያውኑ ስለ ወሲብ ጤናማ አመለካከት ሊኖረን ያስፈልጋል። ወንዱ በሴት ፍቅረኛው እንደተማረከ መቆየት እንዲችል የእሱን ያህል ወሲብ እንደምትወድ ሊሰማው ይገባል። ምክንያቱም የወሲብ ፍላጎታችን የተለያየ ስሪት እንዳለው በጥልቀት ካለመገንዘብ የተነሳ ወንዱ ብዙ ጊዜ ሴቷ ወሲብ አትፈልግም የሚል የተሳሳተ ግምት ይዞ በቀላሉ ስሜቱን ሊጎዳ ስለሚችል። ስለዚህ ወንዶች ሴቶች ምርጥ ወሲብን የወንዶችን ያህል እንደሚወዱ፣ ይሁንና በወንዱና በሴቷ መካከል ያለው ልዩነት ሴቷ ፍቅር በደንብ ካልተሰጣት ጠንካራ የወሲብ ስሜቷን ማዳመጥ እንደማትችልና መጀመሪያ ላይ እንደተፈቀረች እንዲሁም ለወንዱ ልዩ እንደሆነች እንዲሰማት ማድረግ ወሳኝ እንደሆነ ማወቅ ይኖርባቸዋል። ልቧ በዚህ መልኩ ሲከፈት ነው የወሲብ ማዕከሏም አብሮ መከፈት የሚጀምረው። ቀጥሎ ከወንዱ እኩል ወይንም በበለጠ የወሲብ ጥማትም ይሰማታል። ለሷ ፍቅር ማለት ከወሲብ እጥፍ በእጥፍ ይበልጣል። ሆኖም ልክ የፍቅር ጥያቄዋ በተገቢ ሁኔታ መልስ እንዳገኘ ወዲያውኑ የወሲብ ፍላጎቷ ወደ ላይ ያሻቅባል። በተጨማሪም ምርጥ ወሲብ አንዲትን ሴት የወንዱን አሳቢነትና ተንከባካቢነት በማሳየት እንድትለሳለስ፣ ልቧ ውስጥ ያለውን ፍቅር እንድታዳምጥና ፍቅረኛዋ ለሷ ያለውን ፍቅርም በትክክል እንድታስታውስ ያደርጋል። የፍቅረኛዋ ጥበበኛ መነካካት ለሷ አስፈላጊ ስለመሆኗ ጥርጣሬ እንዳይገባት ያስገድዳል። ነፍሷን የሚሞረሙራት የፍቅር ረሃብ እሱ ለሷ በሚያሳየው ስሜታዊ አቀራረብና ትኩረት ይረካል። ለዚህም ስሜቷን በማርገብ ሴትነቷን በጥልቀት ትፈትሻለች። የዛኔ የማፍቀርና የመፈቀር መሻቷ ሙሉ በሙሉ በተገቢው መንገድ ሊረካ ይችላል። ይሄ ልዩነት በአካላዊ ስሪታችን ላይም ይታያል። ወሲባዊ ስሜት መነቃቃትን የሚያመጡት ሆርሞኖች በወንዱ አካል ውስጥ በፍጥነት ይመረታሉ። ከእርካታ በኋላ ደግሞ በፍጥነት ይጠፋሉ። ለሴቷ ግን እርካታዋ ቀስ ብሎ ይፈጠራል። በኋላም ለብዙ ደቂቃዎች አብሯት ይቆያል። ሴቷ ወሲባዊ ስሜቷ የሚቀሰቀሰው ዝግ ባለ ሂደት ነው። ወሲባዊ መነቃቃትን ከመጠማቷ በፊት መጀመሪያ ሙቅ፣ ስሜት ማራኪና ተወዳጅ እንደሆነች እንዲሰማት ትፈልጋለች። ወደ ወንዱ እንደተሳበች ከተሰማት ከሱ ጋር የጋራ ጊዜ ማሳለፏን ትወደዋለች። ነገር ግን ወሲብ ከመፈለጓ በፊት ቀናቶች ሊቆጠሩም ይችላሉ። ወንዱ በተቃራኒው ብዙ ጊዜ ቆይቶ ከጉዞ ወደ ቤቱ ሲመለስ ወዲያውኑ ወሲብ ማድረግ ሊፈልግ ይችላል። ፍቅረኛው ግን ፍቅራቸውን መልሶ ለመለኮስ ጥቂት ጊዜ በተረጋጋ ሁኔታ ተቀምጠው በማውራት ናፍቆቷን መወጣት ትፈልጋለች። ይህንን ልዩነት ባለመረዳት ምክንያት እሱ እንደተገፋ እሷ ደግሞ መጠቀሚያ እንደሆነች በቀላሉ ሊሰማቸው ይችላል። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።